ይህን ቧንቧ እዚህ ጋር ተሰንጥቆ በጣም ኃይለኛ ፍሳሽ አፍስሶ በመቀየሬ ምክንያት የተቀጣሁትን ቅጣት ልንገራችሁ። ይህ ቧንቧ ከቆጣሪው ውጭ ያለ ነገር የፈለገ ቢፈነዳ ቢያፈስ ጎርፍ ቢሆን እንዳትነኩ። ከዚህ ወደዚህ የራሳችሁ መብታችሁ ነው፣ የራሳችሁ ነው። ከዚህ ወደዛ ያለውን ግን አፈሰሰ ብዬ ለውሃው በማሰቤ የተቀጣሁትን ቅጣት ይኸውልኝ፣ 5417 ብር። ውሃው ከዚህ በፊት ሲያንጠባጥቡላ ነበረ። ውሃው ያንጠባጥብ ነበረ እና ቆጣሪው ሲመጣ እያየው ነበረ፣ ይመላለስ ነበረ። ምንም አላለም። የሆነ ቀን ግን አጋጣሚ ተተረተረና ማለት ነው ውሃው በጣም ኃይለኛ ግቢውን ሲያጥለቀልቀው ገዝቼ ቀየርኩኝ። ሲመጣ አዲስ እቃ ቀይራችኋል ብሎ በጣም ያዘንኩበት ቅጣት ነው። ለምን ቀየርክ በሚል እንግዲህ 5400 ምናምን ብር ተቀጥቻለሁ። ውሃው የፈሰሰ በቀን የፈሰሰ ሁላ ተብዬ የተከሰስኩት ማለት ነው። በጣም የሚያሳዝን ህግ ነው። ለማንኛውም ተጠንቀቁ። ምንም አይነት ፍሳሽ ቢመጣ ከእናንተ ቆጣሪ ውጪ የሆነ ነገር ካለ ምንም አይነት ጥገና እንዳታደርጉ፣ ውሃው ይፍሰስ። እኔ ማሰቤ ነው ያናደደኝ። እነሱ የሚሉት ያው ማመልከት ነበረባችሁ፣ ለምን በራስ ቀየርክ ነው የሚሉት። ያው ቆጣሪውን ወስደውት ነበረ። ነገር ግን ያው ውሃው እንግዲህ ከቆጣሪ ውጭ ነው፣ እኔ ላይ አይቆጥርም፣ ቆጣሪ አይገባብኝም። ግን ውሃው ሲፈስ እያየው ዝም ማለት ስላልቻልኩ ቀየርኩት። እንግዲህ መቀየር መልካምነት ማድረግ እንግዲህ ያው ጥፋት ነው፣ ያስቀጣል ማለት ነው። ያው እንግዲህ ህጉን አለማወቅ ከተጠያቂነት አያድንም ማለት ነው። ግን እኔ I don't think so በቃ ትክክለኛ ቅጣት ነው ብዬ አላመንኩበትም። ብዙ አይነት ቅጣት ልቀጣ እችላለሁ። በዚህ ግን የተበሳጨው የተቀጣሁት ቅጣት የለም። እግዚአብሔርን በጣም ነው ያበሳጨኝ ማለት ነው።